እና ደግሞ ሰውን ለመርዳት ሰው መሆን በቂ ነው ሲል መቄዶንያ ሁሉም ሰው እንደሚችል ብር ለመቄዶንያ ብዙም ወሳኝ ጉዳይ አይደለም።
እውነት ነው።
ዋናነት የምንፈልገው እኛ ሰው ነው።
እውነት። እስኪ እንደው ቢኒ እዚቹ ትንሽ እንደምን ተሰማ በዚህ መልኩ ሙስሊም ማህበረሰቡ እስከ ዛሬ ድረስ በደንብ አካባቢው ላይ እየጠፋ ክፍተት የፈጠረ ማህበረሰብ ነበረ። አሁን ላይ ደግሞ ከሆነ ረመዳኑ አካባቢ ላይ ጀምሮ ያለው awareness ጥሩ ተፈጥሯል ብዬ አስባለሁ። ከኢዱ ፕሮግራም ላይ በተለያዩ ሚዲያዎች ላይ አሻም ቴሌቪዥን፣ አዲስ ቲቪ፣ ኢቢኤስ፣ ሌሎችም ጣቢያዎች መጥተው ብዙ awareness ተፈጥሯል እና ከዛ ወዲህ ያለው ነገር እንዴት ነው ድባቡ? ምን ተሰማ? መስጂዱም ጋር ባለው ሁኔታ እንዲህም ደግሞ ሰዎች መጥተው ከእነሱ ጋር ጥሩ ጊዜ ሳሳልፉ ምን ተሰማህ? እንደው
በጣም ጥሩ ነው። በጣም ደስ ይላል። ያው እንግዲህ ዛሬው ፕሮግራም ዛህራ ነው ያደረገችው። የአዲስ አበባ ነጋዴዎች ፎረም ፕሬዚዳንት ነች። እሷ ነች እንግዲህ እንዲታወቅ ያደረገችው ማለት ይችላል።
እውነት ነው።
ቅድም ካልከው ጀምሮም ከዛ ጀምሮ ጭምር ነው የእሷ involvement ያለው እና በጣም ደስ ይላል። ምክንያቱም ሰዎች ያው እንደምታውቀው መቄዶንያ ሰዎች ፍቅር ሲሰጧቸው ደስ ይላቸዋል። ከምንም በላይ ሰዎች ሲጠይቋቸው አይዟችሁ ሲሏቸው ነው የሚፈልጉት እና ይሄ ደግሞ ሰዎች እንደዚህ የመጡ ሲጠይቋቸው ግብዣ ሲያደርጉ ከምግቡም በተጨማሪ የሰው ፍቅር ነው የሚፈልጉት።
እውነት ነው። ትልቁ mental satisfaction ለእነሱ መጠየቁ ራሱ ትልቅ ዋጋ አለው ነው።
እና በጣም ደስ ብሎኛል። በጣም ዛህራንም በጣም አመሰግናለሁ። በዛሬው ዕለትም የተገኙ ሰዎች መስጊዱ በመታደሱ በጣም ደስ ብሎኛል። ምክንያቱም ያው የሰው ልጅ ዋናው ፍላጎቱ እኮ መንፈሳዊ ፍላጎት ነው።
እውነት ነው።
እና በጣም ደስ ብሎኛል። በዚህ አጋጣሚ ደግሞ እንግዲህ ወደ ሀጂ ማድረግ የሚፈልጉ ሙስሊሞች አሉ እኛ ግቢና ከዚህ በፊትም የላክናቸው አንድ አባት አሉ። አሁን ሌሎችም መሄድ የሚፈልጉ ስላሉ
እውነት ነው። ከዚህ በፊት አንድ አባት አድርገዋል።
አዎ ሄደዋል።
ሄደዋል። አዎ።
ሀጂ መኩ ሀጂ ተብሎ መጥተዋል። ሀጂ ስንላቸው እኛ ሀጂ አትበሉኝ ከመጣሁ በኋላ ነው ብለው አሁን ሀጂ ማለት ጀምረዋል።
እውነት ነው።
ስለዚህ ሌሎችም ካሉ እንደዚህ ሰዎችን ሀጂ ማስደረግ በተለይ እናትና አባት የሌላቸው ሰዎች፣ እነሱ ሀቅ ያለባቸው ሰዎች እና ያንን ዋጋ ማግኘት የሚፈልጉ በእግዚአብሔር ያደርጉ ጥሩ ነው በጣም፣ ምክንያቱም ትልቅ መንፈሳዊ ዋጋ ያገኛሉ እና በዚህ በኩል ደግሞ ሊያግዙ የሚፈልጉ ሰዎች ካሉ ስልክ አለን፣ የመቄዶንያ ስልክ 0940 40 40 40 ወይ ደግሞ 8131 ይባላል ስልካችን።
እውነት ነው። አዎ፣ እናስቀምጠዋለን።
ቁጥር ደውለው 8131 ሰዎችን ሀጂ እንዲያደርጉ ቢያግዙን፣ መታችሁ እንድትጎበኙ፣ እንድትረዱ፣ ጎዳና ያሉ ሰዎች እንድትጠቁሙ፣ የሚያገለግሉ አልባሳት፣ ሰው ከጎዳና እያነሳን ነው፣ መኪና ያስፈልገናል፣ የተለያዩ ድጋፎች የምታደርጉ ሰዎች ካላችሁ በዚህ ቁጥር በ8131 እንድትደውሉልን። በመቄዶንያ ደግሞ እንትን አለን፣ የ8161 መቄዶንያ እርዳታ መደረጊያ መንገድ ነው። ሰዎች እንግዲህ አሁን ይህንን እያያችሁ ያላችሁ ሰዎች እባካችሁ አንድ ስልካችሁን አውጡና
8161
ላይ OK ብሎ መላክ ነው።
OK ብሎ መላክ ብቻ። ይኸው በስሩ ደግሞ ሌላ አባል እስከ 10 ድረስ ማድረስ የሚችሉ አባሎችን መሰብሰብ እንዲችሉ ማድረግ ነው። ስልጠናውን ቃል ወደ ስለሰጠን ነው። እሺ፣ መልካም።
OK ብሎ 8161 ላይ አንድ ሰው message ብዙ ሰው ይቸግረዋል እና ነገሩ ቀላል ነው። OK ብሎ send ማድረግ ነው፣ message text ማድረግ ነው።
በቃ አዎ።
ዛኔ በቀን 1 ብር ይልካል። ደጋግሞ መልእክት አይደርሰውም። ብርም ባይኖረው አካውንቱ ላይ መላክ ይቻላል እና በዚህ ብታግዙን ጥሩ ነው። ስራችን እንግዲህ እየሰፋ ነው ያለው። ወደ ክልሎች ቦታ ተቀብለናል። የፎቅ ወደ 1.3 ቢሊዮን ነው። ብዙ ድጋፍ የሚፈልግ ነው። ስለዚህ እርዳታችሁን የምታጠናክሩ ነው። ባለሙያዎች እንፈልጋለን። የተለያዩ construction አሁን በክልል በተለይ በየክልል ስንሄድ construction ባለሙያዎች፣ ኮንትራክተሮችም ካላችሁ
ፎርማኖችም እንዲሁም ብዙ ፎርማኖችም ጭምር በየትኛውም የስራ ዘርፍ ውስጥ ያለ ሰው እዚህ ቦታ ላይ አስፈላጊ ነው። የራሱን አስተዋጽኦ ማድረግ ይችላል ማለት ነው።
እና ደግሞ ሰውን ለመርዳት ሰው መሆን በቂ ነው ሲል መቄዶንያ ሁሉም ሰው እንደሚችል ብር ለመቄዶንያ ብዙም ወሳኝ ጉዳይ አይደለም።
እውነት ነው።
ዋናነት የምንፈልገው እኛ ሰው ነው።
እውነት ነው።
ሰው ነው የምንፈልገው እና ሰዎች ካሉ ሁሉ ነገር ማድረግ ይችላሉ፣ ብር ማምጣት ይችላሉ። ስለዚህ ሰው ስለምንፈልግ እባካችሁ እየመጣችሁ እንደዚህ ጎብኙ፣ ጠይቁ፣ ሰዎች እንዲጎበኙ አድርጉ። ስለዚህ ያው የምታውቁት ነው፣ መንፈሳዊ ጥቅሙን ለእናንተ አልነግራችሁም እና ዋጋ ማግኘት ነው። የዓለም ያው የውሸት ዓለም ስለሆነ ያን ነገር ላይ ሰርቶ ከፈጣሪ ዋጋ ማግኘት ስለሆነ የሚያስፈልገው። እንደዚህ እንግዲህ ዛሬ እንዳደረጉት እንደነ ዛራ፣ እሷና ቤተሰቦች ናቸው። አሁን የዛራ መሀመድ ቤተሰቦች ናቸው። ዛሬ መስጊድ አድሰው ዛሬ ደግሞ ለዚህ ሁሉ ሰው ምሳ መብላት ቀላል አይደለም እና ነገራችን ላይ ምሳ መብላት የምትፈልጉ ሰዎች ከአንድ ሰው እስከ 5,000 ሰው መቄዶንያ ያለ እንዳቅማችሁ ሰርግ፣ ሰዎች ልደት፣ ኒካ።
እውነት ነው። ኒካ ነዝር አለ፣ ስለት ማለት ነው። የኒካ ፕሮግራም አለ። አቂቃ ልጆች ሲወለዱ በሰባተኛ ቀን አሊያም በ21 እያለ የሚቀጥልም አለ። ሌላም ዘርፎች አሉና እነሱ ነገሮች ከዚህ በኋላ ይለመዳሉ ብለን ነው እንግዲህ ተስፋ የምናደርገው። ኢንሻአላህ የራሳችንን awareness እንፈጥራለን። በሚዲያዎች ላይ ጥሩ ስራ እየሰራን ነው ብዬ አስባለሁ። እንግዲህ እሱ ነገር ይለመድ።
በጣም ጥሩ ሀሳብ ነው። እና ደግሞ እስካሁን ድረስ እንግዲህ ድጋፍ ያደረጋችሁ ሰዎች፣ የጎበኛችሁ ሰዎች ሁላችሁንም ፈጣሪ ዋጋችሁን ይክፈላችሁ። በጣም አመሰግናለሁ።
ኢንሻአላህ ሹክረን፣ ከልብ ነው የምናመሰግነው። እንግዲህ ቢኒያም ታውቁታላችሁ፣ በመቄዶንያ ውስጥ ላይ ትልቅ አስተዋጽኦ አድርጎ የራሱ ባለቤቱ ማለት ነውና።